ባለፉት 15 ቀናት በዘመቻ ለህብረ ብሔራዊ አንድነት የመከላከያ ሰራዊትና የክልል ጸጥታ ኃይሎች ባደረጉት ተጋድሎ በወራሪ ቡድኑ ቁጥጥር ስር የነበሩ ቦታዎችን ነፃ ማድረግ ተችሏል። በዚህ ወቅት የተደመሰሰው የሽብር ቡድኑ አሁን ደግሞ ታጣቂዎቼን ከአማራና ከአፋር ክልሎች የወጡት እንዲያፈገፍጉ አዝዤ ነው በማለት የትግራይ ህዝብና የዓለም አቀፉ ማህበረሰብ በሐሰት ወሬ እያደናገረ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴንሲሳ ይናገራሉ።
ታጣቂዎቻችንን ከአማራ ክልልና ከአፋር ክልል እንዲወጣ አዘናል የሚል ትርክት ፈጥሮ ነው እያራገቡ ያሉት። ይሄ በፊታችን የተደቀነውን ኪሳራ እንደብቃለን ብሎ በማሰብ የተደረገ የዓለም ማህበረሰብንም ለማሳሳት እንዲሁም የትግራዋያን የትግራይ ሕዝብን ለማታለል ልጆቹን ለተጨማሪ ጦርነት እንዲያዘጋጅ ለማድረግ የተደረገ የትርክት የውሸት ትርክት መሆኑን ነው የምንረዳው።
የህወሓትን የሐሰት ወሬዎች ያለምንም ማጣራት እንደወረደ የሚያስተጋቡ አንዳንድ የውጭ መገናኛ ብዙኃን ሽብርተኛው ስልታዊ ማፈግፈግ እያደረገ ያለው ለሰላም ቅድሚያ በመስጠት ነው በማለት የውሸት ነጋሪታቸውን እየጎሸሙ ነውም ተብሏል።
ስልታዊ ማፈግፈግ አድርጓል ብሎ በፍላጎቱ በራሱ ለሰላም ቅድሚያ ለመስጣት እንዳደረገ አስመስሎ እያቀረቡ ነው የሚገኙት። አንዳንድ ሀገራትም መግለጫ እያወጡ ነው የሚገኙት። ይሄ የተለመደ ነገርና እየሞተ ያለውን የህወሓት አሸባሪውን ቡድን ለማዳን እያደረጉት ያለው እንቅስቃሴና ሙከራ መሆኑን ነው። ከዚህ ውጭ ህወሓት አሁን ባለው ሁኔታ ሙሉ በሙሉ በሚቻል ደረጃ ከአማራና ከአፋር ክልል በመውጣት ላይ ነው የሚገኘው። ዳግም ለኢትዮጵያ አንድነትና ሉዓላዊነት ስጋት በማይሆንበት ደረጃ እስከሚደርስ ማንኛውም አስፈላጊ እርምጃ መከላከያ ኃይላችን እየወሰደ ነው የሚሄደው።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባልተለመደ መልኩ የተለያዩ አጀንዳዎችን በመፍጠር በኢትዮጵያ ጉዳይ ላይ ጣልቃ ለመግባት ከ12 ጊዜ በላይ ስብሰባ አድርጓል ያሉት ሚኒስትር ዴኤታው፣ ከ2 ቀናት በፊት ኢትዮጵያን ለማዳከም በማለም የተጠራው ስብሰባ ያለምንም ስምምነት መበተኑንም ይገልጻሉ።
ባለፈው 2 ቀናት በፊት የተደረገው ስብሰባ ያለ ውጤት የተጠናቀቀ ነው። በተለይም የኢትዮጵያ ወዳጅ አገራት የሆኑት ስብሰባው አለአግባብ የተጠራና ኢትዮጵያ ላይ ጫና ለማሳደር ታስቦ የተጠራ መሆኑን በመረዳት ጣልቃ ገብነቱን ባለመቀበላቸው የታሰበው ጠንከር ያለ ውሳኔ እንዲተላለፍ ታስቦ የተደረገው ስብሰባ ያለ ውሳኔ የተጠናቀቀና ውጤት ያላስገኛላቸው ሆኖ ተጠናቋል።
በቀጣይ የሚካሄደውን ሀገራዊ ምክክር ተቋማዊ ለማድረግና በሕግ ማዕቀፍ በመደገፍ ነፃና ገለልተኛ እንዲሆን የሀገራዊ የምክክር አስተባባሪ ኮሚሽን እንዲቋቋም ረቂቅ አዋጅ ለሚኒስትሮች ምክር ቤት ቀርቦ ጸድቋል። ረቂቅ አዋጁ በሕዝብ ተወካዮች ምክር ቤት እንዲጸድቅ ዝግጅት ላይ መሆኑን የገለጹት ሚኒስትር ዴኤታው፣ ከሽብር ቡድኑ ጋር ለመደራደር የታሰበ ተደርጎ የሚናፈሰው መረጃዎች እውነትነት እንደሌላቸውም ጠቁመዋል።
ይህ ሀገራዊ ምክክር በአንዳንድ ወገኖች የታሰበውን ከወቅታዊ ሁኔታ ጋር በማያያዝ የታሰበውን ዘላቂ ሰላምን ለማረጋገጥ ሀገረ መንግስት ግንባታውን ለማጠናከር የታሰበውን ወደ ጎን በመተው ከአሸባሪ ቡድን ጋር ለድርድር የታሰበ አድርጎ የሚያቀርቡ አሉ። ይሄ የተሳሳተ መረጃ መሆኑን እንድትገነዘቡ ነው። ይሄ የሀገራዊ ምክክር ሀሳቡም የቆየ ነው። ስራዎችም ከተጀመሩ ቆይተዋል። አሁን ወደ preparation stage ወይም ደግሞ የዝግጅት ምዕራፍ የተሸጋገረ ተግባር እንጂ አሁን የመጣ ከጦርነቱ ጋር ተያይዞ ለድርድር የታሰበ ጉዳይ ሳይሆን ሁሉንም ያካተተ ዋና ዋና ሀገራዊ ጉዳይ ላይ ሁሉም የሚመለከተው አካላት የሚመካከሩበት መድረክ platform እንዲኖርና ሀገረ መንግስት ግንባታውን ለማጠናከር ሀገራዊ መግባባት እንዲፈጠሩ በማሰብ እየተደረገ ያለው እንቅስቃሴ መሆኑን ነው።